ወይዘሮ ሜላት በእርግብ ላይ ከባድ ውሳኔ ወሰነች። ወይዘሮ አስቴር ተመርምረው የተመረዙት በመድኃኒት እንደሆነ ሲታወቅ ያን መድኃኒት ደግሞ አቶ መስፍን ይዞ ስለነበረ በዛ ምክንያት እርግብን አንገቷን እየጎተተ ወደ ማር ቤት ወስዶ ከወይዘሮ ሜላት ጋር ሆኖ ይህንን መድኃኒት ማነ የገዛው? ከአንቺ ውጭ ከዚህ ቤት ማንም ሊያደርገው አይችልም። ስለዚህ እውነታውን ተናገሪ እያሉ አፋጠዋታል። እርግብም ይህንን ነገር ልትናገር ወይንም ደግሞ ለመናገሩም አቅም የላትም። ወይዘሮ ባዩሽን እንዳትጠራ ከወይዘሮ ባዩሽ ጋርም አሁን ተኮራርፋለች። እንደውም መድኃኒቱን ካስታወሳችሁ መድኃኒቱን ልትገዛ ስትሄድ አሁን ለባዩሽ ወይም ላክስቴ እንዳልነግራት አኩርፋኛለች። በዚህ ሰዓት በጣም እፈልጋን ነበር፣ ግን አሁን ምንድን ነው ማድረግ ያለብኝ እያለች እየተጨነቀች ስለነበረ ወዲያውኑ ይሄን መድኃኒት መግዛቱን ሀሳቡ ሲመጣላት እችን ሴትዮ እሰራላታለሁ፣ እችን ደነዝ አሮጊት ወፍራም ሰው እንደዚህ ነገረኛ አይመስለኝም ነበር። ነገር ግን ለካ ወፍራም ሰውም ነገረኛ አለ። ምነው የአባቴ አምላክ ድፍት ባደረገሽ እያለች በወይዘሮ አስቴር ላይ እንግዲህ ስትዝት ነበር። ያው ይዛተችውም አልቀረም እንግዲህ ፋርማሲ ሄዳ መድኃኒቱን ገዝታ ወይዘሮ ባዩሽን መርዛት ሐኪም ቤት ገብታለች፣ ሁላችንም እንደምናውቀው። ነገር ግን ዶክተሩ ሲመረምራት ያው በምግብ ተመርዛ እንደታመመች ሲነግራቸው አቶ መስፍንም ወይዘሮ ሜላትም ይህን ነገር ከሷ ውጪ ማንም አያደርግም ብለው ወስነው ወደ ቤት ቀጥታ መጥተዋል። ሀናም ያን ያክል እርግጠኛ ባትሆንም እውነት ይች ልጅ ይህን ነገር ታደርጋለች? ምክንያቱም እኔ በፊት መጀመሪያ ሳቃት እንደዚህ ክፉ ማለት ክፉ መስላኝ ነበር። ነገር ግን አሁን አሁን እየቀረብኳት ስመጣ ያን ያክል ክፉ አይደለችም፣ ጥሩ የምታስብ ልጅ ናት። እንዴት ይህንን ነገር ታደርጋለች? እያለችም እያሰበች ነው። ሲቀጥል ደግሞ ድንብላል ሀኒቾን እባክሽን ከዚች ልጅ ጓደኝነት ይቅርብሽ ብላት የነበረውንም እያስታወሰች ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እባካችሁን ይህ ቪዲዮ የሚደርሳችሁ ሁላችሁም like በማድረግ ተባበሩኝ። አዲስ ከሆናችሁም follow፣ subscribe እያደረጋችሁ ነገር ግን እባካችሁን please እናንተን አይጎዳችሁም like ማድረግ እና በ like ተባበሩኝ እባካችሁን። View እያለ like የሚባል ነገር የለም። So please like አድርጉ ማለት ነው። አይጎዳችሁም። ስለማይጎዳችሁ like ብታደርጉ ደግሞ ለእኔ ይጠቅመኛል ውዶቼ። ለማንኛውም በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበል። እንግዲህ ወይዘሮ ሜላት እርግብን አፋጣታለች። መጀመሪያ ላይ ያው ሁላችንም እንዳየነው አቶ መስፍን ወይዘሮ አስቴርን ወደ ሕክምና ቦታ ከወሰዷት በኋላ ወደ መኪና ውስጥ ካስገቧት በኋላ ተመልሶ መጥቶ አቶ መስፍን ሀናን እጇን ጎትቶ ሲወስዳት ያን የመድኃኒት እቃ አይቶታል ማለት ነው። ስለዚህ ዶክተሩም እንደዚህ ነው ወይም ደግሞ በመድኃኒት ተመርዛን የሞተችው ብሎ ካለ በኋላ ቀጥታ ወደ እርግብ ነበረ የመጡት። ሀናም እቺ ድንብላል ነግራኝ የነበረው ግን እውነት ነው ያው የሆነ ነገር ልትነግረኝ እንዳሰበችና ወይም ደግሞ ውስጧ የሆነ ነገር እንዳለ ነገር ግን መናገር እንደፈራች እርግጠኛ ነኝ አውቃለሁ። ምክንያቱም ከአንድ ጊዜም ሁለት ጊዜ ሶስት ጊዜ ልትነግረኝ ሞክራ መናገር አልቻለችም ነበር። ስለዚህ ድንብላል የምታውቀው ነገር አለ እያለችም እያሰላሰለች ነበር። ሲቀጥል ወይዘሮ ሜላት ለወይዘሮ ሜላትም እንደምናውቀው ሁላችንም ለመናገር ሞክራ አልተሳካላትም። ለአቶ መስፍንም ለመናገር ሞክራ እንደዚሁ አልተሳካለትም ነበር። ነገር ግን ሀኒቾን እባክሽን ይቅርብሽ፣ ከነዚህ ጓደኝነት የዚች ልጅ ጓደኝነት ይቅርብሽ። እኔ ማለቴ ጥሩ መስሎ ስላልታየኝ ነው። እኔ ምንም ነገር ልነግርሽ አልፈልግም። ሲቀጥል ደግሞ ብነግርሽም አንቺን ሊጎዳሽ ይችላል፣ እኔን ደግሞ ሊያሳዝነኝ ይችላል። ወይም ደግሞ ባልነገርኳት የምልበት ጊዜ ስለሚመጣ እኔ ይህን ነገር ባልነግርሽም ብነግርሽም ስለማይጠቅምሽ፣ ስለምትጎጅበት ወይም ስለምትናደጅበት ይህን ነገር ልነግርሽ አልፈልግም። ነገር ግን ተጠንቀቂ ብላታለች። ይህን ያለችበት ምክንያት ደግሞ ድንብላል ሁሉንም ነገር ስላየች ነው። ሲቀጥል ማር ቤት እየመጡ ወይዘሮ ባዩሽም እርግብም እያስጠነቀቋት ስለሆነና በተለይ ደግሞ ወይዘሮ አስቴር ላይ ያላት አመለካከት እርግብ ስታየው ጥሩ እንዳልሆነና መልካም አስተሳሰብ እንደሌላት ሲቀጥል እዛ ቤት ያለችው ገንዘብ ፈልጋ እንደመጣች በደንብ ገብቶታል። ወይዘሮ ባዩሽም ያው አንድ ነገር ብትናገሪ እገልሻለሁ፣ አርድሻለሁ ስላለቻት ወይዘሮ ሜላትና ወይዘሮ ባዩሽ ምን ያክል ጓደኝነታቸው ርቀት እንዳለውና ወይዘሮ ባዩሽ ወይዘሮ ሜላትን ለመጉዳት እንዳሰበች ከዛ ቤት በደንብ ታውቃለች፣ ጠንቅቃ ታውቃለች ድንብላል። ለዛም ነው ወይዘሮ ማለቴ ሀኒቹን የዚች ልጅ ጓደኝነት ይቅርብሽ፣ ለምን ትቀርቢያታለሽ ምናምን ብላ ስትላት የነበረው። ምናሴም በደንብ አድርጎ ጠንቅቆ ያውቃል። እርግብ እና አንቺ እየተጨቃጨቃችሁ ነበር አይደል እያላት ነበር ድንብላልን። ድንብላልም ያው ፈርታ ስለነበረ መናገር አልፈለገችም። ነገር ግን ሁሉም እየተከታተላት ነው። ድንብላልን እያስጠነቀቋት እንደሆነና ምንም እንዳትናገር እያደረጓት እንደሆነ ሁላቸውም ደርሰውበታል። ነገር ግን ያው እውነታው እስከሚወጣ ድረስ ወይም ደግሞ ራሳቸው አረጋግጠው እስከሚደርሱበት ድረስ እርግብንም ማለት ድንብላልንም ማስጨነቅ አልፈለጉም። ነገር ግን እዚህ ላይ ውድና የተከበራችሁ ቤተሰቦች አቶ መስፍን በስነ ስርዓት አውቋል። እርግብና ወይዘሮ ባዩሽ ግንኙነት እንዳላቸው አቶ መስፍን በተለይ ጠንቅቆ ያውቃል። አሁን ሰላምም ያው ስለማትወዳት እንጂ ከእርግብ ጋር ግንኙነት እንዳላት አታውቅም። ምናሴም ከእርግብ ጋር ግንኙነት እንዳላት አያውቅም። አቶ መስፍን ግን እርግጠኛ ሆኜ የምነግራችሁ ቤተሰቦቼ ጠንቅቆ ያውቃል ከእርግብና ወይዘሮ ባዩሽ ግንኙነት እንዳላቸው፣ እርግብ ገንዘብ ፈልጋ እንደመጣች ለወይዘሮ ሜላትም እየነገራን ነበር። ነገር ግን ወይዘሮ ሜላት ይህን ነገር መቀበል አትፈልግም፣ ማመን አትፈልግም። ወይዘሮ ባዩሽ የልጅነት ጓደኛዬ ናት፣ ከእሷ ጋር መለያየት አልፈልግም። ስለ እሷ ሁልጊዜ ጥሩ ነገር አታስብም፣ ሁልጊዜ ተቃራኒ ነው የምታስበው። መቼ ነው ጥሩ ነገር ስለ እሷ አስበህ የምሰማው? እያለች እንደውም አቶ መስፍንን ሁልጊዜ ተጨቀጭቀዋለች። እኔን ሳታቀኝ በፊት በጣም የምትዋደዱ ጓደኛሞች አልነበራችሁ? አሁን ምን አዲስ ነገር አለ? ምን ተገንቶ ነው እንደዚህ የተቀየርክበት ምክንያት? እያለች አቶ መስፍንንም እየጨቀጨቀችው ስለነበር አቶ መስፍንም አሁን ጣል አድርጎ ትቷታል። ሲጀመር ወይዘሮ ባዩሽ የምትናገረውን፣ ወይዘሮ ሜላት የምትናገረውንና እያደረገች ያለችውን ነገር ብዙም አልወደደውም። ከሚገባው በላይ ተናዶ ነው። እንደውም አሁን አሁንማ እሱ በልጧል በመናደድ ደረጃ። ምክንያቱም አሁን ለእርግብ ቤት ካልገዛው ሞቼ እገኛለሁ ብላ ስለተገኘች እሱ ደግሞ ከእስከዛሬው ይልቅ አሁን በጣም ተናዷል። የምታደርገውን ነገር እያወቀች አይደለም። የምትሰራውን ነገር በፍጹም እያሰበችበት አይደለም። ስለዚህ ልታስብበት ይገባል እያለ ለምናሴ ራሱ እየነገረው ነበር። ምናሴም እንግዲህ ሁላችንም እንደምናውቀው እባክህን አባዬ ተረጋጋ፣ እናቴ ያው ያሰበችውን ነገር ካላደረገች እኮ ሞታ ትገኛለች። ስለዚህ እኔ አናግራታለሁ አባዬ እባክህን ተረጋጋ፣ መረጋጋት ያስፈልግሃል እያለ አባቱን እያረጋጋ ነበር። ያው እንግዲህ እናቱንም ሄዶ ለማናገር ሞክሮ ነበር። ነገር ግን ወይዘሮ ባዩሽ ማለት ወይዘሮ ሜላት ይህን ነገር ልትቀበል አልቻለችም። እናንተ ልጄን ምን አድርጌ ነው የምትሏት? በስንት መከራ ያገኘኋትን ልጄን ከልጄ ጋር ደስታዬን ላሳልፍበት ተውኝ እባካችሁን፣ ካጠገቤ አትምጡ፣ ልጄንም አትንኩብኝ። እንኳን ወደ ውጭ ላስወጣትና የፈለግኩትን ነገር ማድረግ እችላለሁ፣ ብሬ ነው መብቴ ነው እያለች ከምናሴም ጋር እየተጯጯኸች ነበር። ያው ከወይዘሮ አስቴር ጋር ሁላችንም እንደምናውቀው ከድሮም ጀምሮ ስምምነት የላቸውም። ወይዘሮ ሜላት ከእናቷ ይልቅ ወይዘሮ ባዩሽን ነው የምትወደው የምታከብረው። እሷ ያለችውን ነገር ሁሉንም ትሰማላታለች። እናቷ ግን ትክክለኛውንና እውነታውን ስለምትናገር በፍጹም ለእናቷ ክብር የሚባል ነገር የላትም። አሁን በመርዝ ስትመረስ ግን ወይኔ እናቴ ወይኔ እናቴ እያለች አሸሸ ገዳሚ አሸሸ ገዳሚ ስትል ነበር። ነገር ግን መጀመሪያ ከምንም በላይ የሰውን ልጅ ከታመመ ወይም ከሞተ በኋላ ሳይሆን በህይወት እያለ ጤነኛ እያለ መጥቀም ካለብን፣ ማድረግ ካለብን፣ መርዳትም ካለብን አይደለም እናትና አባትንና ሌላም ሰው ቢሆን በህይወት እያለ ብንረዳው መልካም ነው። ወይም ደግሞ ብናቀርበው እንጂ ያው የኛ እኛ ኢትዮጵያውያን ስንባል በነገራችን ላይ ሁሉም ሰው ጉዳቱ ካለ ማለት ተጎድቶ መጨረሻ ደረጃ ላይ ከደረሰ ወይም ደግሞ ጉዳቱ የማይድን ደረጃ ላይ ከደረሰ በኋላ፣ የሰው ልጅ ከሞተ በኋላ ነው ወይ ጉድ እንደዛ ነበር ምናምን እየተባለ 30 ጊዜ ከንፈር የሚመጠጠው። እና እዚህ ላይ አሁን ወይዘሮ ሜላትንም እያየው ያለሁት እንደዛ ነገር ነው። እናቷን በፍጹም አታከብርም። ሰላምን ራሱ ካያችሁ እንዴት ከፍ ዝቅ አድርጋ እንደምትናገራት፣ ለእርግብ ያንን ሱቅ ከፍታ ሰላም ግን ለትምህርት ቤት እባክሽን የምከፍለው ብላ ለማናገር ወደ እሷ ስትሄድ በፍጹም ቦታ ልሰጣት አልፈለገችም። ወይም ደግሞ ምንም ነገር ልትመልስላት አልፈለገችም ነበር ማለት ነው።
ስለዚህ ወይዘሮ ሜላት አሁን ምንም ለቤተሰቦቿ ክብር የላትም። ከእርግብ ውጭ ሌላ ሰው ማየት አትፈልግም። ከእርግብ ውጭ ሌላ ሰው መስማት አትፈልግም። ከእርግብ ውጭ ሰው ያለ መስሎ አይታያትም። ሀናንም አንዴ ሂጂ አንዴ ተመለሽ እያለች ያው እንደምትወዳት ገልጻላታለች። ነገር ግን አንዴ ሂጂ አንዴ ተመለሽ፣ ከቤቴ እንዳትመጪ፣ በአንቺ ምክንያት ቤቴ እየተበጠበጠ ነው፣ በአንቺ ምክንያት ብቻ። ያው ሀና ምስኪን ወይም የዋህና ቀን ስለሆነች ቶሎ ድረሽ ሲሏት ቶሎ ትደርሳለች እንጂ ሀናንም ራሱ እያሰቃየቻት ነው ያለችው። ሲቀጥል እርግብና ወይዘሮ ባዩሽ ሀናን ጥምድ አድርገው ይዘዋታል። የሆነ ትንሽዬ ነገር ካገኙ ሀናንም ወደ ከመግደል ወደ ኋላ እንደማይሉ ነው የምነግራችሁ ውዶችዬ። ስለዚህ እንደ ወይዘሮ ሜላትን ምን ያነቃት ይሆን? በምንስ ትነቃለች? የሆነች እንጃ። የዚች ሴትዮ ደግሞ እየተለየ ነው። በምን እንደምትነቃና በምን ወደ ራሷ እንደምትመለስ አላቅም። እስኪ እናንተስ ምን ትላላችሁ? እውነት እርግብ ተዋርዳ ማየት የምትፈልጉ ካላችሁ ወይም ደግሞ ወይዘሮ ባዩሽም ሴራዋ ተጋልጦ ምንም ነገር ሳትጎዳቸው ገንዘባቸውን ምንም ነገር ሳይሆን እነ ወይዘሮ ሜላትንም ምንም አይነት ጉዳት ሳታደርስባቸው የምትጋለጥበት ጊዜ ናፍቆናል፣ ይናፍቀናል የምትሉ በላይ ካሳዩኝ። ሲቀጥል እኔ ከምንም በላይ ደግሞ አሁን እዛ ቤት እያሳዘነኝ ያለው ማን እንደሆነ ታውቃላችሁ? ድንብላል። ድንብላል ምንም በማታውቀው ነገር በቃ እሳት ውስጥ ነው ያለችው። እርግብና ወይዘሮ ባዩሽ እየመጡ ይዝቱባታል። ነገር ግን ለመናገር ብትፈልግም ወይም ደግሞ ለመናገር ብትሞክርም ሊሳካላት አልቻለም። ልትናገር ማለት ልትናገር አልቻለችም እስካሁን ድረስ። ስለዚህ ወይዘሮ ባዩሽ እንደማታልፋት እርግጠኛ ነኝ። ጥንጥዬ ነገር ከሰማችባት እርግብን ብትሆን እንደዛው እጅሽን የጀመረችውን ማለት ወይዘሮ ባዩሽ የጀመረችውን እጅሽን እኔ ጨርስልሻለሁ፣ እኔ እቆራርጥልሻለሁም እያለቻን ነበር። እና በጣም ነው የምታሳዝነው እውነት። በጥያቄ ደረጃ ሀናም ትጠይቃታለች፣ ምናሴም ይጠይቃታል፣ አቶ መስፍንም ይጠይቃታል፣ ወይዘሮ ሜላትም ትጠይቃታለች። አስባችሁታል። በሌላ በኩል ደግሞ ወይዘሮ ባዩሽ ታስጠነቅቃታለች እንደምትገላት። እርግብም በየሴኮንዱ እየሄደች ማር ቤት ታስጠነቅቃታለች እንደሚገሏት ጉዷ ማለት በቃ ከዛ ቤት የሆነ ነገር ትንፍሽ ካለች ህይወቷን እንደሚያሳጧት እየነገሯት ነው። እንግዲህ ያው በጉጉት እንጠብቀዋለን ቀጣዩ ምን እንደሚሆን። እኔ እዚህ ላይ አበቃለሁ። አመሰግናለሁ።